ሶስት ኮከቦች አስመሳዮች ማለት ነው። ኤፍራታና ማህሌት ሞገስ። ያው ኤፍራታና ሞገስ በተገናኙበት ሰዓት እንግዲህ ከዚህ በፊት ስንት ሴቶችን አፍቅረክ ታውቃለክ ብትለውም እሱ ግን ድንግል እንደሆነና ብነግርሽም ላታምኝን ትችያለሽ ብሏታል ለኤፍራታ። ሞገስም እንግዲህ አንቺስ ድንግል ነሽ ወይ ብሎ ሲጠይቃት አግብቶ መሞከር ነዋ ብለዋለች ማለት ነው። እንግዲህ ማህሌት ገና ለገና ያንን የራቁት ቪዲዮ ለብሩኬ ይልክብኛል ሞገስ በማለት ፍራቻዋን እየተንደረደረች በሩጫ ወደ ሞገስ እየሄደች ባለችበት ሰዓት ለብሩክም ይሄንን እቺ ውሸታም ቀጣፊ እኔን እና ብሩኬን አጣልታ እሱን አግብታ ለመኖር ስለምትፈልግ ቅድስት ምንም ነገር ብትነግርክና ብታሳይክ እንዳታምናት ብለዋለች ማለት ነው። ብሩኬም ምን ትነግረኛለች ቅድስት ማሂ ሰሞኑን ልክ አይደለሽም ምን ሆነሻል ብሎ ቢላትም ተባብራችሁ እያሳበዳችሁ ነው። አዎ አብጃለው። እንዴት እንዴት ለቅድስት ቪዲዮን ይልክላታል? እኔ ብዙ ወራዳ ሰዎችን አይቻለው። የዚህ ደግሞ በጣም የባሰ ነው። መጣሁልክ ሞገስ እያለች እንግዲህ ወደ እሱ ቀጥላለች ማለት ነው። ሞገስም ማስመሰሉን ይዞ ተኤፍራታ ጋራ እንግዲህ በጣም ነው የምወድሽ ልሞትልሽ እያለ እየማለና እየተገዘተ ይገኛል። እሷም እንግዲህ ኤፍራታም ከኔ ጋራ ግንኙነት የሚኖርክ ከመሀሌት ጋር ያለህን ግንኙነት ስታቆም ነው ብቻ ብለዋለች ማለት ነው። ሞገስ ግን ከዚህ በፊት ከመሀሌት ጋር በስራ ጉዳይ እንጂ ምንም አይነት ሌላ ግንኙነት እንደሌላቸው እያስረዳት ቢገኝም ኤፍራታ መሀሌት ሁሉንም ነገር ስለነገረቻት ምንም የደበቀች ነገር የለም ነግራኛለች ብለዋለች። ሞገስም ተመልሶ አንድ አንድ የሚስጥር ኪስ ናችሁ ማለት ነው ቢላትም አዎ ብላለች። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂቱ ቤተሰቦች? የሰላማችሁ ይብዛ፣ ሀገራችን ኢትዮጵያን ሰላም ያርግልን። ለቤት አዲስ የሆናችሁ subscribe፣ like አርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ይጠብቅልኝ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች አጠገባችሁ ሰው መስለው ከጀርባችሁ በጦር ከሚወጓችሁ ሰዎች ፈጣሪ አምላክ ይጠብቃችሁ ማለት እፈልጋለሁ። እንግዲህ ዛሬ ክፍል 13 ይለቀቃል። የነ ምሳሌ ማለት ነው። ማህሌት ገና ለገና ካሁኑ ፍራቻ ይዟታል። አንደኛ በምንድን ነው የፈራችው? ፖሊስ በጣም እፈራለሁ፣ ፖሊስ ጣቢያ አንሂድ፣ ምሳሌ ስለተለቀቀች ምን ይሰራል አጋቹ ብያዝ ባያዝ ብለዋለች ብሩኬ። ብሩኬ ደግሞ በዚህ አልተስማማም ታውቃላችሁ። እንግዲህ ገና ለገና የዛን የራቁት ቪዲዮ ሞገስ ለብሩክ ይልካል በማለት ወደ ሞገስ ሩጫዋን ቀጥላ ነበረ። በሄደችም ሰዓት እንግዲህ ሞገስና እህቷ ኤፍራታ እዛ ቁጭ ብለው እየተነጋገሩ እንዳውም ጉንጬን ሳሚኝ ብሎ በሚላት ሰዓት ወይዘሮም ኤፍራታ እንግዲህ ኧረ እኔ ወንድ ልጅ አደባባይ ላይ መሳም እፈራለሁ ብላው ነበር ማለት ውይ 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 እያለ ነበር። እሱም እንግዲህ ኤፍራታም በጣም ቀለል ያልክ ሰው ነክ እያለች ባለችበት ሰዓት እናሳ ታዲያ ብሎ እንግዲህ እሱም ማስመሰሉን ይዞ ኤፍራታም ስመዋለች ማለት ነው። በዛን ሰዓት ማህየት ተንደረደረች እንግዲህ ፊት ለፊት አይታቸዋለች። እሷ አካሂዷ ግን ለቅድስት የላከውን የራቁት ቪዲዮ ለምን እንደላከና ስልክ ቁጥሯን እስኬት እንዳገኘ አንገቱ ላይ ቆማ ለመጠየቅ ነበረ አካሂዷ። ስትሄድ ግን ሌላ መርዶ ነበር የጠበቃት። ሞገስን አምነዋለሁ ብላ የምትለው ከዚህ በፊት እንግዲህ ትዳሬ ላድን ነው ብላ አብራ የተኛችው ማህሌት ዛሬ እህቷ የማህሌትን chance ሊገጥማት ትንሽ ነው የቀራት ማለት ነው። እንግዲህ እሱንም መኪና ገዛልሻለሁ በማለት በማታለል ኤፍራታም እንደ ማህሌት ልትታለል ነው ማለት ነው። የእህቷ chance እሷንም ሊገጥማት ነው። ሆኖም ግን የላከችላትን voice ም አላዳመጠችውም። እንግዲህ ወይዘሮ ማህሌት ለብሩኬም ደውላ እኔ እናንተን አጣልታን እኔ ከቤት ስወጣላት አንተን ልታገባ ነው እያለች በጥላቻ የምትመለከታትን የቤቷን አጋዥ ምስኪኗን፣ ምርጧን፣ የዋኋን፣ ጀግናዋን ቅድስትን ከቤት ለማስወጣት የማትፈነቅለው ድንጋይ የለም ማለት ነው። ምንም እያደረገች ባለችበት ሰዓት ግን አልሳካ ብሏታል። እንግዲህ አስቡት እቺ ምስኪን እንደውም ብሩኬ ከመሀሌት ይልቅ እያመናትና ልጁን በእምነት እንድትጠብቅለት መሀሌትንም እንድትከታተላት ያረገው ቅድስትን ነው እንጂ መሀሌትን አይደለም ማለት ነው። እንደውም እሱ አሁን እያሰበ ያለው መሀሌት ቅድስት ምሳሌ ከታገተች በኋላ መሀሌት ተቀይራለች ማለት ነው ወይ እያለ ቅድስትን ሲጠይቃት ነበረ። ቅድስትም እንግዲህ እሱን አላውቅም፣ ግን ከዛን ወዲህ አንዳንድ ነገር የምታረገውን ነገር እያረገች አይደለም ምሳሌ ላይ ብለዋለች ማለት ነው። ያው እኔ ብሞትም ላንቺ ነው አደራ የምሰጠው፣ አንቺ ነሽ የምታሳድጊያት፣ አንቺ ነሽ ከፈጣሪ በታች ያለሻት ብሏታል ማለት ነው። እና እንግዲህ የቤት አጋዥ ሆናችሁ ድራማም ቢሆንም እንደዚህ ታማኝ ስትሆኑ በጣም ደስ ይላል። ክፉዎችን እንግዲህ ፈጣሪ ለጊዜው ተሳካልን ቢሉም መጨረሻ ላይ አወዳደቃቸው አያምንም። ደግሞ እንደዚህ የዋሆችና መልካሞችን ፈጣሪ ይረዳቸዋል ማለት ነው። ለጊዜው ግን ክፉዎች ያሸነፉ ቢመስላቸውም አሸናፊ ሳይሆኑ ተሸናፊ ናቸው ማለት ነው። ለምን እውነት ያለው መልካሞች ጋ ነው። ስለዚህ አሁንም ቢሆን የምታሸንፈው ቅድስት ናት እንጂ መሀሌት አይደለችም፣ በእኔ አመለካከት ማለት ነው። ይሄ ሁላችንም አመለካከት ሊሆን ይችላል። ለምን መሀሌት ክፋትን ብቻ ነው እዛ ጋር እያረገች ያለችው። እንዲያውም ይባስ ብላ ጨውን በማሽተት መቅመስ ጀምራለች ማለት ነው። ጨው በማሽተት የሚቀመሰው የት ሀገር ነው? ለማንኛውም ዛሬ ቀጣዩን ክፍል ሲለቀቅ እናያለን። የኤፍራታ፣ የሞገስ፣ የመሀሌት የሶስቱ አስመሳዮች ጉዳይ መጨረሻ ማየት ነው የምፈልገው ማለት ነው። ኤፍራታ ሞገስን ትቀማትስ ሲሆን ብሩኬስ ማሂን ይፈታታል ወይስ ህይወታቸው እንዲሁ ይቀጥላል? በማስመሰል እንደውም ትናንትና አይታችሁ ከሆነ ለምንድን ነው ስትገባ ያልሳምከኝ ብላ ብትለው ብሩኬን ሳስመኝ ቁጭ ያልከው ብትለው ማሂ እኔ ማስመሰል አልችልበትም ብሏታል ማለት ነው። እንግዲህ አስቡት አሁን እያስመሰለች ስላለው ነገር ብሩኬ ያልነቃባት መስሏታል። ብቻ ምሳሌ ምንም እንዳትሆንብን እኛ ፍላጎታችን የምሳሌ ስለሆነ ምሳሌ ቅድስትም ሰላም ይሆንልን። ለማንኛውም ቪዲዮ ይሄን ይመስል ነበረ። መልካም ጊዜ።